ሰላም ሰላም፣ ጤና ይስጥልኝ ውድ የአማናውያን ቲዩብ ተከታታዮች፣ እንዴት አላችሁ? እንዴት ከረማችሁ? በያላችሁበት ሰላምታዬ ይድረሳችሁ። ዛሬ ደግሞ በአዲስ ሀሳብ ወደ እናንተ መጥቻለሁ። ይህንን ለእናንተ share ላደርጋችሁ ላካፈላችሁ የፈለግኩት ሀሳብ እንደምትወዱት ተስፋ አደርጋለሁ። ውድ የአማናውያን ቲዩብ ተከታታዮች፣ ራሳችንን ስለመሆን ምን ያህል አስበን እናውቃለን? ራሳችንን ውስጥ ያለውን ኃይል ስለማውጣት ምን ያህል አስበን እናውቃለን? ስኬትን ስናስብ ራሳችንን መሆን አብረን አስበነው እናውቅ ይሆን? ምናልባት አንዳንዶቻችን አስበነው ላናውቅ እንችላለን። የተለያዩ ጸሐፊያን፣ የተለያዩ ደራሲያን፣ የተለያዩ ትልልቅ ሰዎች፣ ትልልቅ ደረጃ የደረሱ ሰዎች ግን ሁልጊዜ እንደሚናገሩት ስኬትን ስናስብ ራስን ከመሆን ጋር የግድ መያያዝና ተያያዥነት እንዳለው ይናገራሉ። ዛሬም ታዲያ ለእናንተ ላካፈላችሁና ላጋራችሁ ወይም ደግሞ share ላድርጋችሁ ያሰብኩት ሀሳብ ራስን ስለመሆን ነው። በሄድንበት ሁልጊዜ በተለያዩ አጋጣሚዎች ራሳችንን እንዳንሆን የሚያስገድዱን ሁኔታዎች ሊፈጠሩ ይችላሉ። እኛ ግን ሁልጊዜ ራሳችንን መሆን ማሰብ መቻል አለብን። ራሳችን ውስጥ ትልቅ ኃይል አለ። ፈጣሪ እያንዳንዱን ሰው የተለያየ አድርጎ ነው የሰራው። ሰዎችን ስንመለከታቸው ወይም ራሳችንን ስንመለከት ልዩን ሰው ነን ብለን ላናስብ እንችላለን። ግን እኛ ልዩ ነን። በጣም የተለየን ሰው ነን። የጤና ባለሙያዎች ስለ ዘረመል ሲናገሩ ምንድን ነው የሚሉት? እያንዳንዱ ዘር፣ እያንዳንዱ ሰው ፍጹም የተለያየ ነው። አንዳችን ከሌላችን ፍጹም የተለያየን ነን። ምናልባትም እኔ ከእህቴ ጋር እመስላታለሁ፣ እኔ ወንድሜን እመስላለሁ ልንል እንችላለን። ግን ፍጹም የተለያየን ነን። ስለዚህ ሁልጊዜ ውስጣችን ያለውን ኃይል በማውጣት ለሰዎች በማሳየት ውስጣችን ይዘን ከመቀመጥ ይልቅ ማውጣት እንችላለን ማለት ነው። ሁልጊዜ ይህንን መርሳት የለብንም። እኛ የተለየን ሰው ነን። እኔ የተለየው ሰው ነኝ። እኔ ውስጥ ያለው ስጦታ በፍጹም ከከሌ ጋር የሚመሳሰል አይደለም ብለን ማመን አለብን። የሆነ ነገር ለመስራት ስንፈልግ እከሌን ለመምሰል ብለን መስራት የለብንም። እከሌን ለመሆን ብለን መስራት የለብንም። እከሌ የሚያደርገው እንደዛ ነው እንደዚህ ነው ብለን መስራት የለብንም። እኛ የተለየን ሰዎች ነን። አንድ ታሪክ ልንገራችሁ። ምናልባትም በመልካችን እኛ እከሌን እንመስላለን ልንል እንችላለን። አሊያም ደግሞ ሌላውን ሰው ለመምሰል ልንጣጣር እንችላለን። የኛ ጥርሳችን ገጠጥ ያለ ከሆነ፣ አፍንጫችን ጠመም ያለ ከሆነ፣ እጃችን ደግሞ የሆነ ትክክለኛ እንትን ላይኖረው ይችላል። ምናልባት እግራቸውን በተለያየ ጊዜ ወይ ስንወለድ ጀምሮ እግር ላይኖረን ይችላል፣ እጅ ላይኖረን ይችላል፣ ዓይን የተለያየ ነገር ላይኖረን ይችላል። ግን እግዚአብሔር እንደዛም ሆኖ ተፈጥረን በውስጣችን ተፈጥሮ ራሷ የለገሰችን ፈጣሪ ስንወለድ የሰጠን የሆነ ኃይል አለ። ብዙ ጊዜ ባለን ነገር እናፍራለን። ውስጣችን ወይ በተፈጥሯችን ሊሆን ይችላል፣ ወይ ደግሞ በተማርነው ትምህርት ሊሆን ይችላል፣ ወይ በቤተሰባችን ሊሆን ይችላል፣ ወይ በሀገራችን ሊሆን ይችላል። ልናፍርበት እንችላለን። ግን በፍጹም በሄድንበት ቦታ ማፈር የለብንም። የሆነ ጊዜ አንዲት ልጅ ዘፋኝ የመሆን ፍላጎት ውስጧ ነበረ። ታዲያ ይህንን ዘፋኝ የመሆን ህልሟን የምታሳካበት አጋጣሚ ተፈጠረላትና ትልቅ መድረክ አገኘች። መድረኩን አገኘችና ከልጅነት ጀምሮ ህልሟ የነበረውን ዘፋኝነት ልታሳካ መድረክ ላይ ወጣች። ያቺ ልጅ ታዲያ መድረክ ላይ ከወጣች በኋላ ጥርሷ ገጣጣ ነበረና የጥርሷን ገጣጥነት ለመሸፈን እጅግ ጥረት ታደርግ ነበረ። መዝፈኗን ትታ፣ ያ ሁሉ ህዝብ እሷን ለማየት መምጣቱን ትታ፣ ሁሉን ነገር ትታ እሷ የምትጨነቀው ሰዎች ይህንን ጥርሴ መንጋጠጡን በጣም ሊደብራቸው ይችላል ብላ ስለተጨነቀች ያንን የሚያምር ድምጿን በጥርሷ መግጠጥ ብቻ ስትጨነቅ ምንም ሳትዘፍንም የፈለገውን ነገር የአስፈላጊውን ነገር የወጣችበትን ዓላማ ትታ ለዛ ለጥርሷ ስትጨነቅ ወረደች። ያ ሁሉ የተሰበሰበ ተመልካች ሲያሽሟጥጥ፣ ሲስቅባት፣ በአሁኑ በዘመንኛው አባባል ሙድ ሲይዝባት ሲስቅባት ውሎ ወደ ቤቱ ተመለሰ። ታዲያ ከተመልካቾች አንዱ ጠጋ አለና ስለ ጥርስሽ መቅጠጥ በፍጹም አትጨነቂ፣ አሁን አንቺ ስትዘፍኝልን ሳይሆን የነበርሽው ስለ ጥርስሽ መቅጠጥ ስትጨነቂ ነበረ። እባክሽ አትጨነቂ፣ ፈታ ብለሽ ለመዝፈን ጥረት አድርጊ አላት። በሚቀጥለው ስትዘፍኚ ፈታ ብለሽ ዝፈኚ አላት። ያቺ ልጅም በቀጥታ ምክሩን ተቀበለችና በሚቀጥለው ያገኘችውን መድረክ ፈታ ብላ መዝፈን ጀመረች። ስለ ጥርሷ በፍጹም አልተጨነቀችም ነበረ። ታዲያ ተመልካቹ በሙሉ አጨበጨበላት፣ እጅግም አደነቃት። ታዋቂ ዘፋኝ ሆነች። ዛሬ ወጣቱ ሁሉ ስለ እሷ እሷን ስለመምሰል ሲጨነቅ ውሎ ያድራል። እሷን ስለመሆን ሲጨነቅ ውሎ ያድራል። እንግዲህ እንደዚህ ነው። አንዳንድ ጊዜ እኛ በጣም የሚያጨናንቀን ይሄ ታሪኬ፣ ይሄ መልኬ፣ ይሄ እንደዚህ፣ ይሄ አኗኗሬ፣ ይሄ ቤተሰቦች ወይም እኛን ሊያስንቀን ይችላል ብለን የምናስባቸው ነገሮች እኛን የምንከበርበትና ሚሊዮነር ገንዘብን የምናገኝበት፣ ዝና የምናገኝበት፣ ክብር የምናገኝበትን ነገር ደብቀን ተቀምጠን ሊሆን ይችላል። ውድ የአማናውያን ቲዩብ ተከታታዮች፣ ይህ አሁን የነገርኳችሁ ምሳሌ ዴል ካርኔጊ በአንድ ወቅት በአንድ መጽሐፉ ላይ ከጻፈው ሳነብ ያገኘሁትን ነው። ስሟንም እዛ ላይ ጠቅሷል። ምናልባት የኛ ህልም ዘፋኝ መሆን ላይሆን ይችላል። የተለያየ የቤተ ክርስቲያን አገልጋይ ለመሆን ይችላል ምንፈልገው፣ ፍላጎታችን የተለያየ ነገር ሊሆን ይችላል። ግን ሰዎችን ለመሆን በፍጹም መጣር የለብንም። ይሄ ራስን አለመሆን በነገራችን ላይ በዓለም ላይ እጅግ ተስፋፍቶ ያለ ነገር ነው። በየቤታችንም እንደዛ አለ። አንዷ አንዷን ለመምሰል፣ አንዱ አንዱን ለመምሰል ሲጣጣር እንመለከታለን። በፍጹም ሰዎችን ለመሆን መሞከር የለብንም። አስተማሪ ከሆንን እንደ ራሳችን ነው ማስተማር ያለብን። ዶክተርም ከሆንን እንደ ራሳችን ነው መሆን ያለብን። ሁሉንም ነገር ስንሆን ራሳችን ውስጥ ያለውን ኃይል አውጥተን ለሰዎች share አድርገን መኖር መቻል አለብን። ያለበዛ ውስጣችን ያለውን እንቁ እውነተኛ ኃይል ተፈጥሮ የሰጠችንን ነገር የተቀመጠውን ነገር ማውጣት አንችልም። በፍጹም በእኛ ማፈር የለብንም። በአኗኗራችን ማፈር የለብንም። ምናልባትም ከገጠር ወደ ከተማ ስንመጣ ከተማ ውስጥ ወይም modern style ይኖራሉ ተብለው የሚታሰቡ ሰዎች የሚያውቁትና የማያውቁት ነገር አለ። ልክ እነሱ ሁሉንም ነገር እንደሚያውቁት አድርገን እነሱን ለመምሰል መጣጣር የለብንም። ሁሉንም ነገር እነሱ በፍጹም አያውቁም። እንደውም እኛ የመጣንበት ሀገር ብዙ ነገሮች እንዳሉ የምታውቁት ዙሪያችንን በትኩረት መመልከት ስንችል ነው። ውድ የአማናውያን ቲዩብ ተከታታዮች፣ ዴል ካርኔጊም ታዲያ በተለያዩ መጽሐፍቶች ውስጥ ከኔ በላይ ማን ይነግራችኋል ብሎን ነው ሹክ የሚለን። ራስን ስለመሆን ከኔ በላይ ማን የሚለው ዴል ካርኔጊ ሰዎችን ለመሆን ብዙ ጊዜ ጥሮ ያውቃል። እኔ ብቻ ሳልሆን ብሎ የተለያዩ ሰዎችንም ደግሞ ጠቅሷል። ለምሳሌ ሁላችንም እስካሁን ድረስ የምናደንቀው ቻርሊ ቻፕሊን የሆነ ጊዜ ልክ ኮሜዲያን ለመሆን ስራ በጀመረበት ወቅት ዳይሬክተሩ የአንድ የጀርመን ኮሜዲያንን እንዲመስል አስመስሎ እንዲጫወት ይገፋፋው ነበረ። ታዲያ ቻርሊ ቻፕሊን እሱን ለመሆን በሞከረ ቁጥር ተመልካች አልነበረውም፣ የሚያደንቀውም ሰው ያን ያክል አልነበረውም። ቻርሊ ቻፕሊን ግን ራሱን ሆኖ የራሱን ስራ ማቅረብ ሲጀምር፣ ራሱ ውስጥ ያለውን ተሰጥኦ ማቅረብ ሲጀምር ብዙዎች ለሱ ማጨብጨብ ጀመሩ። እንግዲህ ከትውልድ ትውልድ ተሸጋግሮ እንኳን ዛሬ ለህፃናት እንኳን ብንከፍትላቸው እኛ ከልጅነታችን ጀምሮ ቻርሊ ቻፕሊንን ስናደንቀው ነበረ። አሁንም እናደንቀዋለን። ወደፊትም የሚመጡ ልጆች ያደንቁታል። ለምን? ቻርሊ ራሱን ሆኖ ነው ያሳየን። ስለዚህ በየትኛውም ሙያ ውስጥ ለመሰማራት ብናቅድ እከሌን እንምሰል፣ እከሌን እንሁን ብለን መጣር የለብንም። ዴል ካርኔጊ በተለያየ ጊዜ መጽሐፍ ለመጻፍ የተለያዩ ሙከራዎችን ሞክሮ ነበረ። ታዲያ በአንድ ወቅት ይላል መጽሐፍ ለመጻፍ አስቤ ተነስቼ ነበር ይላል።
መጽሐፍ ለመጻፍ ባሰበ ጊዜ ዴል ካርኔጊ የተለያዩ መጽሐፍቶችን ሰበሰበና አንድ የሚያምር ሀሳብ፣ ጥሩ ሀሳብ እንደውም ብሎ ሰዎቹ ስንት ለፍተው የጻፉትን መጽሐፍ ከነሱ ውስጥ ዋና ዋና ጥሩ ጥሩ ነገሮችን ማውጣት ጀመረ። ከዛ ያንን መጽሐፍ ጽፎ ለሰዎች አበረከተ። ታዲያ ያንን መጽሐፍ ካበረከተ በኋላ ብዙ ምላሽ አላገኝበትም፣ አንባቢም አልነበረውም። ዴል ካርኔጊ ታዲያ ከዛ ውስጥ የተረዳው ራስን መሆን ምን ያህል ጠቃሚ መሆኑን ነው። ከራሱ ተሞክሮ ከራሱ ሁኔታ ተነስቶ ቢጽፍ ምን ያህል እንደሚሳካለት ገብቶታል። እና ዛሬ እኛ አንብበን ለሌሎችም እንዲማሩ እኛም ተምረንበት እንድናልፍ ያደረገውን የሚገራርሙ መጽሐፍቶችን ጽፎ አልፏል። ውድ የአማናውያን ቲዩብ ተከታታዮች፣ በፍጹም በሄድንበት የምናውቀው ነገር ማመን አለብን። በራሳችን በፍጹም ማፈር የለብንም። ከየትም እንምጣ፣ የየትኛውም ዘር እንሁን፣ የየትኛውም አካባቢ እንሁን፣ በፍጹም በራሳችን ማፈር የለብንም። ራሳችን ልዩ ሰዎች ነን። ራሳችን ልዩ ተሰጥኦ አለን። ራሳችን ውስጥ ልዩ ኃይል አለ። ተፈጥሮ የሰጠችን ብርቅ ነገር አለ። በጣም ልዩ ነገር አለ። ሰዎች ሁልጊዜ አዳዲስ ነገር ማየት ይፈልጋሉ። ይሄንን መሳት የለብንም። ውስጣችን ያለውን አዲስ ነገር አውጥተን share ስናደርጋቸው፣ ራሳችንን ሆነን ስንኖር ሰዎች፣ ከኛ ጋር ያሉ ሰዎች በጣም ደስተኛ ይሆናሉ። በዛም ደግሞ ስኬታችን ሀ ብሎ ሊጀምር ይችላል። ውድ የአማናውያን ቲዩብ ተከታታዮች፣ ለዛሬ እንግዲህ ራስን መሆን ምን ያህል ጠቀሜታ እንዳለው የተወሰነ ጠቋሚ ነገር እንደሰጠሁኝ ተስፋ አደርጋለሁ። እኔም በጣም ነው የተማርኩበት። ውስጣችን ምን ያህል ልዩ መሆኑን አይቻለሁኝ። ስለዚህ እኛም ሁላችንም በያለንበት በራሳችን እንተማመን፣ ራሳችንን እንሁን፣ ራሳችንን እንፈልግ፣ በራሳችን እንተማመን። በጣም አመሰግናለሁ። ሰዎችን ለመሆን በፍጹም እንዳንሞክር፣ በፍጹም እንዳንሆን፣ ውስጣችን ያለውን ኃይል እንመነው፣ ውስጣችን ያለውን ነገር እንውደደው፣ ራሳችንን እንውደድ፣ ራሳችንን እናክብር፣ የራሳችን የሆነውን ነገር እናክብር።